የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚና የሚያስተምራችሁን ትምህርት ይዤላችሁ መጥቻለሁ። ባላችሁ ፍቅር ህይወት ላይ፣ ከተቃራኒ ጾታ ጋር በሚኖራችሁ ጤናማ ፍቅር ህይወት ላይ ጠንካራ ፍቅር መመስረት እንድትችሉ፣ ከፍቅር ባለፈ ትዳር መሆን የሚችል፣ መልካም ትዳር መሆን የሚችል ትዳር መመስረት እንድትችሉ የሚያግዛችሁ፣ እጅግ በጣም የሚረዳችሁ ሀሳቦች ናቸው። ጥቂት ማይባሉ ሴቶች በፍቅር ህይወታቸው ላይ የሰሩት ካሏቸው ባል መሆን የሚችል መልካም ወንድ ወደ ህይወታቸው መጥቶ እንኳን ከግለሰቡ ጋር ጤናማ ፍቅር ህይወት እንዳይመሰርቱ ምክንያት እየሆኑ ያሉ ዋነኛ ሀሳቦች ናቸው። በመስማት እንድትማሩበት በዚህ አጋጣሚ አበረታታችኋለሁ። እየሰማችሁ like ማድረጋችሁን፣ ቪዲዮውን ለሌሎች ሰዎችም share ማድረጋችሁን አትዘንጉ። የመጀመሪያው እጅግ በጣም መጥፎ ነገር ስለ ወንዶች የሚኖራችሁ ጤናማ ያልሆነ አመለካከትና ግንዛቤ። አንድ ወንድ ልጅ በፍቅር ህይወት ወደ አንቺ ጋር ሲመጣ አንቺ ለወንዶች ጤናማና ትክክለኛ ግንዛቤ ከሌለሽ፣ እነሱ የምተረጉሚበት መንገድ ጤናማ ካልሆነ፣ ያ ነገር ግለሰቡ ከአንቺ ጋር በሚኖረው ፍቅር ህይወት ላይ ጤናማ ፍቅር እንዳይመሰርት፣ ክፍት እንዳያደርግ ራሱን ሊያግደው ይችላል። አንቺ ስለ ወንዶች ያለሽ መልካም ያልሆነ አመለካከት፣ ጥላቻ ባንለውም ግን በፍቅር ህይወት ላይ ስትገቡ የምትመሰርቷቸው፣ አይምሯችሁ ውስጥ የምትቀርጿቸው አንዳንድ ጤናማ ያልሆኑ አመለካከቶች በኋላ ላይ ጠቅሳቸዋለሁ። እነዚህ ነገሮች እናንተ ጋር የተፈጠሩት በተለያየ ምክንያት ሊሆን ይችላል። ለምሳሌ በባለፈው ፍቅር ህይወታችሁ ላይ በወንዶች ተጎድታችሁ ሊሆን ይችላል። ጓደኞቻችሁ በወንዶች ተጎድተው ሊሆን ይችላል። ማህበራዊ ሚዲያ ላይ የምትሰሟቸው ነገሮች ይሆናሉ ይህን አመለካከት የፈጠሩባችሁ። እነዚህ አመለካከቶች ግለሰቡ ወደ እናንተ ጋር በሚመጣበት ጊዜ እናንተ ከፍታችሁ ልባችሁን ለግለሰቡ ለማሳየት ፈቃደኛ ስለማትሆኑ ግለሰቡ ጋር በሚኖራችሁ ፍቅር ህይወት ላይ ጤናማ ያልሆኑ ገደቦችን ለማስቀመጥ ትገደዳላችሁ። እነዚህ ገደቦች ጤናማ የሆኑ፣ ተፈጥሯዊ የሆኑ የእንስታዊ ማንነቷን ክብሯን እንዳይጣስ የምታስቀምጠው ገደብ ሳይሆን ከዛ ያለፈ ከተቃራኒ ጾታ ጋር በሚኖራችሁ ፍቅር ህይወት ላይ የሚኖር ጤናማ ያልሆነ ገደቦችን እንድታስቀምጡ ያስገድዳችኋል። ለምሳሌ ያክል ቀለል ባለ ምሳሌ ብሰጣችሁ፣ ሁለት ሰዎች ተስማምተው ቢዝነስ ቢጀምሩ ቢዝነስ በሚጀምሩበት ጊዜ የጋራ account ሊኖራቸው ይገባል። እናንተ ግን ቢዝነስ ሰርተን የምናገኘው ትርፍ እኔ account ላይ ብቻ ይቀመጥ፣ ጋራ account ሊኖረን አይገባም፣ እኔ ብቻ ነኝ ሁሉን ነገር መቆጣጠር ያለብኝ ወደሚል አመለካከት ከገባችሁ ከግለሰቡ ጋር የመሰረታችሁት ቢዝነስ የጋራ አይሆንም፣ ትርፋማ አይሆንም፣ ያጋጫችኋል። እንደዚህ አይነት ጤናማ ያልሆኑ በፍቅር ህይወታችሁ ላይ ሁለታችሁን ያስተካክሉ፣ ሁለታችሁን ሊያጣምሩ የሚችሉ ገደቦች ሳይሆኑ በመካከላችሁ ርቀትን መፍጠር የሚችሉ፣ ተቃራኒ ጾታን ጤናማ ባልሆነ መንገድ እንድትገፉት፣ የሚገባውን ፍቅር እንዳትሰጡት፣ እንዳታከብሩት የሚያደርግ ስለ ወንድ ልጅ የሚኖር ጤናማ ያልሆነ አመለካከት ቅድም ብያችኋለሁ፣ ጥላቻ አይደለም፣ ወንድን የመጥላት አይነት ነገር ሳይሆን ለወንድ እንክብካቤ እንደማያስፈልግ፣ ወንድ ልጅን ጤናማ ፍቅር በሰጣችሁት ቁጥር እናንተ እንደሚገፋችሁ አይነት አመለካከት ውስጥ መግባት፣ በዛ ሰዓት ላይ ግለሰቡ ይህን አይነት ነገር ከእናንተ በማይበት ጊዜ እውነተኛ ፍቅር ለእናንተ ኖሮት፣ ጤናማ ስሜት ለእናንተ ኖሮት ራሱን እንዲቆጥብ ሊያደርገው ይችላል። ራሱን እንዲቆጥብ ያደረገው ምክንያት አንደኛ እንዳይጎዳ ስለሚፈራም ነው። በፍቅር ህይወት ላይ ከእናንተ ጋር በቀረበ ቁጥር፣ ራሱን በከፈተ ቁጥር፣ እናንተን በጣም እያፈቀረ በሄደ ቁጥር የእናንተ ደግሞ ግብረ መልስ ሌላ አይነት ከሆነ ግለሰቡ ይጎዳል። ከዛም ባለፈ የፈጠነም ሊመስለው ይችላል። የፈጠነ ሊመስለው ይችላል። እናንተ ግለሰቡን በእጅ የያዙት ወርቅ እንደ መዳብ አይነት ስሜት ተፈጥሮባችሁ ያቀለላችሁት ሊመስለው ይችላል። የመጀመሪያ ዋነኛ ችግር ይሄ ነው። ጥቂት ማይባሉ እህቶች ላይ የሚኖር ግልፍተኝነት ማለት ነው። ምክንያታዊነት ሳይሆን ግልፍተኝነት በተለያየ መንገድ የተፈጠረ። በእርግጥ እውነት ለመናገር አብዛኛው እህቶች ላይ የተፈጠረው ይህ አይነት አመለካከት በፍቅር ህይወት ላይ ከመጎዳት ብቻ አይደለም። ማህበራዊ ሚዲያ ላይ የሚሰሙ ነገሮች አሉ። ሌሎች ሰዎች ደግሞ የተጎዱበት ሁኔታዎች አሉ። አንዳንዴ ከዚህ በፊትም አውርቼላችኋለሁ። ጥቂት ማይባሉ ሴቶች በወንዶች የሚጎዱበት የመጀመሪያው ምክንያት ፍቅር ስለሰጡ ብቻ አይደለም። ፍቅር መስጠትና መንሰፍሰፍ ትልቅ ልዩነት አላቸው ብያችኋለሁ አይደል? ትልቅ ልዩነት አላቸው። አሁን ለምሳሌ ቤተሰቦች አንድ ልጅ ብቻ ሲኖራቸው የስለት ልጅ ብለን የምንጠራው አለ አይደል? ሲኖራቸው ለዛ ልጅ በጣም ከገደብ ያለፈ ልቀት ይሰጡታል። በጣም በጣም ያቀብጡታል። ግለሰቡ ሕፃኑ ልጁ ስነ ምግባር እስኪያጣ ድረስ የሚደርስ እንዲህ አይነት ነገር ሲፈጠር በፍቅር ህይወት ላይ ሰዎች ይሰለቻሉ። ጤናማ ፍቅር ስለሰጡ አይደለም። ይህ አመለካከት የብዙ እህቶች ፍቅር ላይ ችግር እየፈጠረ ያለው መጀመሪያው ምክንያት ይሄ ነው። ሁለተኛውና መሰረታዊ ምክንያት የግለሰቡን የወንዱን ማንነት መፈታተን። ይሄ ጥቂት ማይባሉ ሴቶች እየለመዱት ያሉት ግን ሊቀር የሚገባው ባህሪ ነው። ወንድ ልጅ በባህሪው ከሴት ልጅ መከበርን ይፈልጋል። ይህን ስላችሁ ሴት ልጅ መከበር አትፈልግም እያልኩ አይደለም።
ወንድ ልጅ በማንነቱ በተፈጥሯዊ ወንድነቱ እንድታከብሩ ይፈልጋል፣ እንድትቀበዩ ይፈልጋል። በቀልድም ሊሆን ይችላል የሚኖር ማላገጥ በግለሰቡ በተፈጥሮ በተሰጠው ማንነት ላይ። ይህን ስላችሁ ማንነት በብዙ አይነት መንገድ ሊኖር ይችላል። ለምሳሌ አንዳንድ ሰው ሲናገር ሊኮላተፍ ይችላል። ግልጽ ነው። መኮላተፍ ሊሆን ይችላል። አይናፋርነት ሊሆን ይችላል። የአይን መተለቅ ሊሆን ይችላል። ብዙ ነገሮችን ልንጠቅስ እንችላለን። በተፈጥሮ የሚኖሩ ወንድነት ጋር ሊያያዙ የሚችሉ ሊሆኑ ይችላሉ፣ ማያያዙ ሊሆኑ ይችላሉ። በአጠቃላይ በተፈጥሮ የሚኖሩ አንዳንድ እንከን ባንላቸውም አንዳንድ ጉድለቶች አሉ፣ ሁሉም ሰው ላይ ሊኖር የሚችል። ያ ለምን ተፈጠረ ማለት አንችልም። ፈጣሪው እኛ አይደለንም። የተፈጠረበት የራሱ ምክንያት አለው። እንዲህ አይነት ወንድነት ላይ ሊያነጣጥር የሚችልም ከወንድነት ላይ የራቀ ቢሆንም በአጠቃላይ በነገራችን ላይ ወንዶች በተሰጣቸው አካላዊ ሁኔታቸው ላይ የሚነጣጠር ፌዝም ሆነ ቀልድ ቀጥታ የሚያያይዙት ከወንድነት ጋር ነው። የሚያያይዙት ከወንድነት ጋር ነው። ብዙ ሰው የሚመስላቸው ወንድነት ወይም ደግሞ ወንድነት ተጎዳ ብለው የሚያስቡት ግለሰቡ ላይ የሚኖር ለምሳሌ አሁን ጋብቻ ላይ በሚፈጠር አንዳንድ ስንፈቶች አሉ። ጋብቻ ላይ የሚፈጠሩ ስንፈቶች አሉ። በባልና በሚስት መካከል ወንድ ልጅ ለሚፈጠሩ ስንፈቶች አሉ። እሱ ብቻ አይደለም ከወንድነት ጋር የሚገናኙት። ወንዶች በባህሪያቸው፣ ይህን ስላችሁ ሴት ልጅ አይሰማትም እያልኩ አይደለም። በአጠቃላይ ግን ወንዶች በባህሪያቸው በተሰጣቸው በተፈጥሮ በተሰጣቸው አንዳንድ እርከኖች ላይ የሚነሳ ከሴት ልጅ የሚነሳ ፌዝ የሚመስል ትንሽ መጥፎ ስሜትን ያዘለ መጥፎ ቃላትን ያዘለ ቀልድ የሚመስል ነገር በቀላሉ ከወንድነት ጋር ነው የሚያያይዙት። በቀላሉ ራሳቸውን ዙሪያቸው ካለው ሰው ጋር ወደ ማነጻጸር ነው የሚሄዱት። አንዳንዶች በጣም ከፍ ሲል ከፍተኛ የሆነ ወደ ቅናት ስሜት ሊገቡ ሁላ ይችላሉ። በቀላሉ በሌሎች ሰዎች የምትተኳቸው ሊመስላቸው ይችላል። ሴት ልጅ በአካሏ ላይ የሚነሳ ነገርን ሁሉ ከሴትነት ጋር ብቻ አታያይዘው። ወንድ ልጅ ግን በቀላሉ እያንዳንዱ የሚነሱ ቀልዶችን ከወንድነት ጋር ያያይዘዋል። ማህበረሰቡም የፈጠረው ተጽዕኖ አለ። በአጠቃላይ እንደዚህ ወንድነት ላይ የሚያነጣጥሩ አንዳንድ ጤናማ ያልሆኑ ነገሮች ቃላት ሊሆኑ ይችላሉ፣ ቀልዶች ሊሆኑ ይችላሉ። እነዚህ አይነት ነገሮች ጤናማ አይደሉም። በቀላሉ ግለሰቡ እናንተ ጋር እንዳይቀርብ ሊያደርገው ይችላል። ከፍ ሲል ሊርቃችሁ ሁላ ይችላል። ወንድ ልጅ በእንዲህ አይነት ነገር ደካማ ነው። ይሄ እውነተኛ ፍቅር ለእናንተ ኖሮት መልካም ሰው ሆኖ ግን ራሱን እንዲለውጥ ሊያደርገው ይችላል። ራሱን ከእናንተ እንዲያርቅ ሊያደርገው ይችላል። እውነተኛ ማንነቱ እንዲደብቃችሁ ሊያደርገው ይችላል። እውነተኛ ለእናንተ ያለውን ፍቅር እንዲደብቀው ሊያደርገው ይችላል። እዚህ ላይ በደንብ ልታሰምሩበት ይገባል። ሶስተኛ፣ ወንዱ ፍቅረኛችሁን ዙሪያው ካሉ ጓደኞቹ ጋር አታወዳድሩት በምንም አይነት መንገድ። ብዙ ጊዜ እንዲህ አይነት ማወዳደሮች የሚመጡት ከኢኮኖሚ አንጻር ነው። ለምሳሌ ያክል ብዙ ጊዜ ወንዶች በቀላሉ ሴቶች እነሱ በኢኮኖሚ ደካማ ስለሆኑ በሌላ ወንድ የሚቀይሯቸው ይመስላቸዋል። ይሄ ሁሉም ሴት እንዲህ አይነት ባህሪ ያላት ማለት አይደለም። ሴት ልጅ ወንድ ጋር ስትቀርብ የምትቀርበው ለገንዘቡ ብላ አይደለም። ሁሉም ሴት እንዲህ አይነት አመለካከት አለው ማለት አይደለም። ሁሉም ወንድ ላይ እንዲህ አይነት አመለካከት የለም። ሁሉም ሴት ላይ እንዲህ አይነት አመለካከት የለም። ወንድ ሆኖም ከሴት ልጅ ጥቅም የሚፈልጉ ሰዎች አሉ። የሴት ልጅ ባህሪ ብቻ አይደለም። እንደ አጠቃላይ ግን በተቻላችሁ አቅም ፍቅረኛችሁን ዙሪያው ካሉ ወንዶች ጋር አታነጻጽሩት። የፍቅረኛችሁን ድክመት ለመናገር ስትፈልጉ ዙሪያው ካሉ ጠንካራ ሰዎች ጋር አታነጻጽሩት። ግልጽ ነው። የፍቅረኛሽን ድክመት ለመናገር የጓደኛውን ጥንካሬ አታንሽበት። ለምን እንደ ጓደኛ እንደዚህ ጠንካራ አትሆንም ማለቱ ሁሉም ወንድ ላይ ጤናማ ስሜት ይፈጥራል ማለት አይደለም። በጤናማ መንገድ የሚተረጉሙ ሰዎች አሉ። ግን አብዛኛው ወንዶች ይሄን ነገር ከጤናማ angle አያዩትም። ድክመቱን ስትናገሩ ከእሱ አንጻር ብቻ ይሁን። ሁሉም ሰው ጠንካራ ነው እያልን አይደለም። በሁሉ አቅጣጫ ሁሉም ሰው የራሱ የሆኑ ድክመቶች አሉት። በብዙ አቅጣጫ ሊነሳ ይችላል። ያን ድክመት ስታነሱ ግን በተቻላችሁ አቅም ዙሪያው ካሉ ሰዎች ጋር፣ ከጓደኞቹ ጋር፣ ከተለያዩ ሰዎች ጋር ካለ ጥንካሬ ጋር በማነጻጸር አይሁን። በተለይ ደግሞ በሱ እድሜ እኩያ ካሉ ጓደኞቹ ጋር በማነጻጸር አይሁን። ይሄ በቀላሉ ወንዱ ላይ ጥሩ ያልሆነ ስሜት ይፈጥራል። የመጠራጠር ስሜትን ይፈጥራል። ይሄን ነገር በጣም መጠንቀቅ ያስፈልጋል።